በቃ በጣም ተቆጥቶ ማለት ነው። ማንንም አልምርም፣ ማንንም አልምርም ነው የሚለኝ እንደዚህ ማለት ነው። እና በጣም ደነግጣለሁ። ደንግጬ እንደዚህ ዞር ስል ማአት ህዝብ ተሰልፎ ይመጣል ከኋላ፣ ማአት ህዝብ ማለት ነው። እኔ እግዚአብሔር አምላክ ጌታ ኢየሱስ ክርስቶስ ነኝ ሲል እኔም አብሬ ነው የምለው በዛን ሰዓት ማለት ነው። እና እናንተ አመፀኞች፣ ዘረኞች፣ በተለይ ዘረኝነት በቃ እኔ ከአይምሮ still የተቀረጸው እዛ የተነገረው ነገር ማለት ነው፣ የሚናገረው ነገር። እና ቅዱስ አማኑኤል ስዕል የለም፣ አማኑኤል እንደዚህ ብሎ ያለው ማለት ነው። እዚህ ጋር ብርሃን ያለበት ከዛ ነው የደረስኩት። ከፍ ያለ ዙፋን ላይ ነው እነሱ የተቀመጡት። እኔ ታች ነው ሄጄ የቆምኩ ማለት ነው። እንደዚህ ቀይም አለ፣ ጥቁርም አለ፣ ፈረንጆችም አሉ። አንድ ሰልፍ ላይ ነው ያሉት። ከዛ ማንም አይማርም ዓለም ላይ ማንንም አልምርም ነው የሚለው። እና በቀኙ በኩል ደግሞ ከእመቤታችን አለች። ከእመቤታችን ከአዳም ጀምሮ ያሉ እነ ያዕቆብ እነ አብርሃም እነ ይስሐቅ ምናምን ተብለው ዝም ብሎ የሆነ የምታውቀው ነገር የለም፣ እየተነገረኝ አይደለም፣ ግን ዝም ብዬ እንደዚህ ሳይ እንደሆኑ ነው ማውቀው። ሰው ተሰልፎ የመጣው በሙሉ እንዳለ እዛ ነው የሚገባው። ታያቸዋለሽ። ዓለም ላይ ያለ ሰው በሙሉ ወደዛ ነው የሚገባው። ዓለም ላይ ያለው ነገር ማረኝ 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 ማረን ትያለሽ አይደለ? ምኑን እምራለሁ? እስኪ ሰው እኔ ሰው ስፈጥር ሰውን መጀመሪያ ስፈጥር ብሎ እንደዚህ የሆነ መጽሐፍ ነገር እንዲህ ሲገልጥ አዳም ይመጣል ብቻውን ማለት ነው። ሴቱም ወንዱ ምናምን ማአት ህዝብ ነው ያለው እና ከዛ ውስጥ ሰው እስኪ ቆይ ሰው እዚህ ውስጥ ማን እንዳለ ታያለሽ። እኔ የፈጠርኩት አይነት ሰው የለም እዚህ ውስጥ ብሎ እንደዚህ ሲያይ ሁሉም ይወድቃል ማለት ነው። እንደዚህ በቃ ሁሉ ሰው ተሰልፎ ነው የመጣው። ፈረንጅ አለ፣ ጥቁር አለ፣ ጥቁር አሜሪካዊ የምንላቸው የአፍሪካ ምናምን የኛ ሀገር ሰው በቃ ድብልቅልቅ ያለ ህዝብ ነው። አንድ ላይ ነው ተሰልፈው የሚመጡት ማለት ነው። ከዛ ሄደው እዛ ውስጥ ነው የሚገቡት እና በጣም ተቆጥቶ ነው እንደዛ የሚናገረው። መጨረሻ ላይ ያላስቀየሙ ትእዛዜን የጠበቁ እና ቅዱስ ሚካኤል ሲል ቅዱስ ሚካኤል ነው የምለው አብሬ፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ራጉኤል እያለ።
ሀገረ እግዚአብሔር በጾመ በጸሎት።
ሰላም በሀገር ውስጥና ከሀገር ውጭ የምትገኙ ውድ ኦርቶዶክሳውያን እንደምን አላችሁ? ታላቅ መንፈሳዊ ጉዞ ወደ ታምረኛው ጸበል አሸዋ ማዶ በርሜል ቅዱስ ጊዮርጊስና ምርት ደለጎ ቅዱስ ኪዳነ ምሕረት ጠበል መነሻ የካቲት 14 መመለሻ የካቲት 22። በጉዟችን ላይ ታላላቅ መምህራንና ዘማሪያን ይገኙበታል። በዘመናዊ ባሶቻችን ከኛ ጋር ተጉዘው የዚህን ድንቅ ስፍራ በረከትና ረድኤት አግኝተው እንዲመለሱ ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር ዝግጅቱን ጨርሶ እነሆ ይሎታል። በ0906 787878 በመደወል ቀድማችሁ ተመዝገቡ። ለበለጠ መረጃ በአካል መጥተን ትኬት እንቆርጣለን ካላችሁ መገናኛ ማራቶን ህንፃ ስድስተኛ ፎቅ 603 ላይ እንገኛለን። የካቲት 14 አይቀርም። እስከ የካቲት 12 ድረስ ብቻ ነው የ plane ትኬት መቁረጥ የምንችለው። ባሉት ውስን ቀናቶች መጥታችሁ ትኬት በመቁረጥ ከኛ ጋር ተጓዙ። መልካም የጉዞ ዝግጅት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በሀገር ውስጥና ከሀገር ውጭ የምትገኙ ውድ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንደምን አላችሁ? በያላችሁበት ሀገር ሰዓት፣ ዘመን አቆጣጠር የእግዚአብሔር ፍጹም ሰላም ይብዛላችሁ። የድንግል ማርያም ምልጃና ጸሎቷ፣ የእናትነት ፍቅሯ፣ ረድኤትና በረከቷ ከሁላችሁ ጋር ይሁን። የሰማዕቱ የቅዱስ ጊዮርጊስ አማላጅነቱ ተራዳኢነቱ ከእናንተ ጋር እንዲሆን መልካም ምኞትና የዘወትር ጸሎታችን ነው። ይህ ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። ፕሮግራሙን እያዘጋጀው የማቀርብላችሁ እኔ ወንድማችሁ አላየ ነኝ። ዛሬም እንደተለመደው በአሸዋ ማዶ ታምረኛው ጸበል በርሜል ቅዱስ ጊዮርጊስ ላይ ሄደው በረከትን ካገኙ፣ ከዳኑ፣ ከተፈወሱ ሰዎች፣ የቃሉን ትምህርት፣ የእጁን ታምራት፣ የቦታውን ቃል ኪዳን ካገኙ እህቶችና ወንድሞች ምዕመናንና ምዕመናት መካከል አንድ እህታችንን እንግዳ አድርጌ አቅርቤላችኋለሁ። ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር በየአራት ቀን ልዩነት ወደ በርሜል ቅዱስ ጊዮርጊስ የ2 ቀን ጥምቀት፣ የ3 ቀን ጥምቀት፣ የ5 ቀን ጥምቀት፣ የ7 ቀን ጥምቀት፣ የ14 ቀን ጥምቀት ከዛም በላይ መቆየት ለምትፈልጉ ሁሉ የእናንተን ፍላጎት ለማሟላት እነሆ በዝግጅት ላይ ይገኛል። ከእህታችን ጋር የሚኖረንን ቆይታ እስከ መጨረሻው ድረስ አብራችሁ እንድትሰሙ በአክብሮት እጋብዛችኋለሁ። እህቴ ጥሪዬን አክብረሽ ስቱዲዮ ድረስ ስለመጣሽ ከልብ አድርጌ አመሰግናለሁ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። እኔም በጣም አመሰግነው።
መልካም። እስቲ ራስሽን አስተዋውቂንና ከየት አካባቢ እንደመጣሽ ግለጭልንና ወደሚቀጥለው ጥያቄ ይሄዳለሁ።
ስሜ ትዕግስት እባላለሁ። እዚሁ አዲስ አበባ ነው የመጣሁት።
መልካም። ወደ በርሜል ቅዱስ ጊዮርጊስ እንግዲህ ያው የተለመደ ጥያቄ ቢሆንም እንዴት ሄድሽ? እንዴት አወቅሽው?
መቼ ሄድሽ?
ስለ በርሜል ቅዱስ ጊዮርጊስ እንግዲህ ያው ከጀመረ ጊዜ ጀምሮ ነው እንትኑ ያለኝ ማለት ነው፣ information ኑ አለኝ በእናንተ ሚዲያ በእናንተ ነው እና እኔም እዛ አካባቢ ነኝ ትውልዴ ምናምን።
የት?
ጎንደር።
ጎንደር። እሺ።
ቤተሰቦቼ እዛ ናቸው፣ ግን ያው እዚሁ ነው ተወልጄ ያደግኩት እና ብዙ ጊዜ እንትን እል ነበረ፣ የሆነ ተደራራቢ ችግር የራሴ የህይወት ችግርም ስለነበረብኝ በቃ በጣም አይና በጣም ይሰማኝ ነበረ። መሄድ አልቻልኩም። በዛን ሰዓት እንደውም የምንም ችግር አይደለም ገንዘብም ምንም ኖሮኝ ግን ለመሄድ አልተፈቀደልኝም ነበር። ለመሄድ ምንም እንትኑ አልነበረኝም። ብዙ ጊዜ እከታተላለሁ እንትናችሁን የእናንተን ዩቲዩብን ሁሉንም ምስክርነት እሰማለሁ፣ ያለውን ነገር እከታተላለሁ። መሄድ ምኞቴ ነበረ ያኔ በመኪናም ስትሄዱ እያለ ማለት ነው። ግን አልተሳካልኝም። እንደውም የሆነ ጊዜ ደውዬ ልክ ከባህር ዳር የተመለሰ መኪና ላይ ራሱ ልቆርጥ ነበር። ከባህር ዳር የተመለሰ ጊዜ ማለት 2015 አስታውሳለሁ።
2015 ሰኔ 7 ቀን
እንደዛ አካባቢ እና በቃ ያው ፍቃዱ ስላልሆነ ምንም አልቻልኩም መሄድ። ከዛ በኋላ ደግሞ በተለያዩ ምክንያቶች መሄድ አልቻልኩም። የራሴ የሆነ ተደራራቢ ችግሮች ነበሩብኝ። ከዛ በ plane ሲሆን ደግሞ ዋጋውም ጨመረ ምናምን በቃ አስባለሁ አይሳካልኝም። ግን የልቤ መሻት እግዚአብሔር ፈቅዶት የዛሬ ዓመት 2016 ላይ ማለት ነው ቤቴ አጋጣሚ እንትን ነበረ የልጆቼ ታመውብኝ ነበረ፣ ሄፓታይተስ የሚባል ማለት ነው። ሕክምና ባለሙያ ነኝ በነገራችን ላይ እና ሄፓታይተስ ተገኘባቸው የ4 ዓመት ልጅ እና ማለት የጉበት በሽታ ማለት ነው።
ምንድን ነው ሄፓታይተስ? እሺ።
እና መድኃኒት የለውም normally ክትባት ነው ያለው። መድኃኒት ግን በመድኃኒት ደረጃ የለውም። እና በጣም ነው የደነገጥኩት። ማለት ፈተና እንደሆነ አውቃለሁ። በህይወቴ ውስጥ በጣም ብዙ ፈተና ላይ ነው ያለሁት still ማለት ነው። እና በዛን ሰዓት ልጆቼ እንደዛ ሲሆኑ በቃ ተስፋ ቆረጥኩኝ። የ4 ዓመት ልጅ እንግዲህ 4 ዓመት ያልሞላው ልጅ እና 5 ዓመት ሆና ነው እንደዚህ አይነት የተገኘባቸው ነው። በጣም ደነገጥኩኝ። ራሴን መቆጣጠር አቃተኝ ምናምን። በዛን ሰዓት መሄድ ፈለግኩ። ደውዬ አናግሬህ ነበረ። ግን ደግሞ ያን ያክል ጊዜ እዛ ቆይቼ ልጆቼስ የሚለው ነገር አሰብኩና በቃ እነግረዋለሁ። ሰማዕቱ ቤተሰቦቼ ያከብሩታል፣ ማህበር ጽዋም ይጠጣሉ። ግን እኔ ያን ያክል ጣዕሙን አላውቀውም፣ ስለ ቅዱስ ጊዮርጊስ ማለት ነው። ጣዕሙን አላውቅም። ብዙ ጊዜ እንትን ነኝ እና ከዛ ዝም ብዬ ተሳልኩ። የወፍ በሽታ፣ የጉበት በሽታ ቃል ኪዳን አለ ሰማዕቱ፣ ልጆቼን አንተ ፈውስልኝ፣ ሕክምና እንደሌለው አውቃለሁ።
ሁለቱም ናቸው የታመሙት?
ሁለቱም አንድ ላይ።
እንዴት ሁለቱም?
ሴቷ ላይ ተከሰተ መጀመሪያ እና አይኗ ቢጫ ሆነ ምናምን፣ ሽንቷ ቀየረ። በቃ በጣም unbelievable ሐኪም ቤት ወሰድኳቸው። ከዛ ያው ጣፋጭ ነገር ምናምን ነው የሚመከረው በሕክምናው እንጂ treat ማድረግ ነው መንከባከብ። ከጊዜ ብዛት through process ሊለቅ ይችላል። ከዛ ውጭ ግን ያው በደም ውስጥ ይኖራል ሁሌም ማለት ነው። Cure ማድረግ ምናልባት ካደጉ በኋላ cure ሊያደርግ ይችላል። እንደዚህ ነው በሕክምናውና አንድ ጓደኛ ያለ ጳውሎስ የሚሰራ ዶክተር ነው። ከዛ በቃ ጣፋጭ ነገር ስጫት ምናምን ልክ በሁለተኛው ቀን ትንሹ ልጅ ታመመ። ከዛ በቃ ማመን ነው ያቃተኝ። እንዴ ይሄ ነገር ፈተና ከኔ ከህይወቴ ፈተና የመጣ Normally ተላላፊ ነው፣ በሕክምናው ተላላፊ ነው።
ተላላፊ በሽታ ነው ማለት ነው።
ከዛ እኔ ግን ምንድን ነው ያሰብኩት መሰለህ፣ አሁን አውቃለሁ በሳይንሱ ተላላፊ ነው፣ contagious ነው በጣም ለእኔም ግን እግዚአብሔር አንተ ከአንተ የሚያልፍ ነገር የለም። ሁሉም በሽታዎች ደግሞ በመንፈስ እንደሚመጡ አውቃለሁ። የመላከ መንክራት አባታችን መምህር ግርማ የእሳቸው ተማሪም ነኝ። እንትኑን እከታተላለሁኝ እና በቃ ተአምር ትሰራለህ በህይወቴ ውስጥ ሰማዕቱ ቅዱስ ጊዮርጊስ የተሰጠ ደግሞ ስልጣኑ ለአንተ ነው። አንተ ቦታህን መርገጥ አልቻልኩም፣ ግን ልጆቼን ፈውስልኝ፣ አቅም ባይኖረኝ በወር አንድ ሻማ አበራልሃለሁ ብዬ ነው የተሳልኩት። ከዛ በቃ እንደዛም ሆኜ መልካ ጊዮርጊስ ደግምላቸዋለሁ ጧት ጧት፣ ግን ፈራውኝና ሱባኤ ሄድኩኝ። አርሴማ ማለት ነው።
የት አርሴማ?
ይርጋለም።
እሺ።
ይርጋለም ሄድኩኝና ከዛ ብዙ ተአምር ነው ያየሁት። ማለት ያው ቤቴ ውስጥ ያለው ነገር ሲፈጸምልኝ ምናምን አየሁ። ያው ሱባኤ ላይ የሚደረግ ነገር አለ አይደለ? እንግዲህ ታመው በጣም ተጨንቄ ለወንድሜ ነው ትቼ ሄድኩት። የ18 ዓመት ያልሞላው ልጅ ነው አዳራ ብዬ ማለት ነው። ግን ጠባቂ እግዚአብሔር ነው ይጠብቃቸው። የሰጠኝ እሱ ነው ከነሳኝም እሱ ነው ብዬ ነው የሄድኩት። እና ይዤ በ3 ቀን ውስጥ ነው የመጣው። ያው በ3 ቀን ውስጥ ስመለስ ልጆቹ ድነዋል። እኔ ስደውልለት ከሱባኤ እንደወጣው እንዴት ናቸው ልጆቹ ምናምን ስለው ኧረ አንቺ እንደሄድሽ እኮ ምግብ መብላት ጀመሩ። ሆዷ አብጦ ነበር ሴቷ፣ እሷም እኮ ሆዷ ቀንሷል ምናምን እና ምግብ normal፣ ሽንታቸው normal ነው። አላመንኩም። ከዛ መጣሁኝና
ጸበልም አልጠጡ እምነትም አልተጠቀሙ።
ምንም ያው የአርሴማን ይጠቀማሉ። የአርሴማ እምነትና ጸበል ቤቴ ስለማይጠፋ እሱን ጧት ጧት ከምግብ በፊት ሁሌ አሁንም ድረስ በጤናቸውም እንደዛ እምነትና ጸበል ይጠቀማሉ ማለት ነው። ከዛ መጣሁኝና በቃ በጣም ገረመኝ ለራሴ። ሁሉም ነገር የለም፣ symptom ኡ የለም። በቃ እግዚአብሔር ትችላለህ፣ በቃ እኔ እምነት የለኝም እንጂ አንተ ምንጊዜ መች ተውከኝ ምናምን ብዬ ወስጄ ነው ያስመረመርኳቸው። እና ልጁ ሙስሊም ነው። በቃ በጣም ገርሞት ሁሉንም አይነት hepatitis check አደረገ። ከዛ እንዴት ኧረ አንቺ ሙድ አትያዥብኝ እንዴት ምናምን አለኝ። በቃ እንደዚህ ነው፣ እግዚአብሔር ይችላል፣ በእግዚአብሔር ዘንድ ማይቻል የለም። ዳኑ በቃ እኔም በማውቀው በእምነቴ ድነውልኛል አልኩኝ።
መጀመሪያ የህመማቸውን ውጤት እሱ ያውቅ ነበር።
ያውቃል፣ case ኡን ያውቃል። እና በጣም እንደውም ለእኔ ተጨነቀ። በቃ እንደው አንቺ ልጅ ምን አይነት ፈተና ነው ያለብሽ ማለት ያው ከመንግስት ስራ ነበረኝ፣ ከስራ መውጥቻለሁ፣ ባለቤቴም በህይወት አልፏል በአደጋ ያልኩ ማለት ነው። እና ያ ፈተና ስለነበረብኝ በቃ ልጁ እንትን አለ። በቃ አንቺ ልጅ ፈተና ምንድን ነው ይሄ ነገር?
ያስታውስኩሽ በባለፈ
በጣም ችግር ላይ
ብዙ ነገር ጽፈሽልኝ ሁላ ነበር።
በጣም በቃ
እዛ ስፖንሰር አስደርጌልሽ ነው የሄድሽው ማለት ነው። እሺ ስላላወራሽ ነው። ያው ብዙ ሰው ስለሚመጣ ብዙ ሰው ጋርም ስለማወራ አላስታወስኩም። እሺ
ከዛ በቃ በጣም ገረመው እሱ ራሱ ማለት ነው። አይ ደግመሽ check አድርጊ ለማንኛውም እኔ እንጃ ያው ይደበቃል ብዙ ጊዜ ያለኝ ማለት ነው። ያው በሳምንቱም እንደዛ ሂጄ ወደ ሶስት አራቴ check አደረኩኝ። ምንም በቃ ምንም የለም። ልጆቹ ወደ ጤናቸው ተመለሱ። እኔም አመሰገንኩ። ያው ባጣ ባጣ ሻማ አበራለሁ ማለት ነው። እና የሆነ ቀን ደግሞ እሁድ ቀን ነው፣ ጊዮርጊስ ቀን ነው። ሻማዬን አብርቼ ምናምን ከቤተክርስቲያን ተመልሰን ልጆቼንም እንትን እላለሁ፣ እኔም ቅዱስ ቁርባን እቀበላለሁ። እና ተኛው በቃ ተኛው። በልቤ ሁሌም በርሜል ጊዮርጊስ ነው በቃ ልቤ የሚያስበው። ከዛ ልክ ተኝቼ ያየሁት ነገር በጣም በቃ ለራሴ ነው የደነገጥኩት ማለት ነው። እንደዚህ ከነፈረሱ መጥቶ ካልጋዬ ዳር ነው ቆሞ ያየሁት ማለት ነው። ከዛ በቃ እንደ ህልም ነው ግን ደንግጬ ወርጄ ቆምኩኝ። ምን ሆነሽ ነው ምናምን ነገር ሲለኝ ወንድሜ ኧረ አቢ ሰማዕቱን አየሁት እዚህ መጥቶ ቆሟል ምናምን። ከዛ ኧረ በስመ አብ በይ ምናምን አለኝ ማለት ነው። ከዛ በቃ ልቤ ሁሌም ከሱ ጋር ነው። ብሄድ እኔ ውስጤ ያስባል ብሄድ ይሄ ነገር በቃ ያለብኝ ነገርም እንደሚወገድ ብዙ ነገር እንዳለብኝ አውቃለሁ። በህይወቴ ውስጥ በቃ ባጋንንት ስርዓት ውስጥ ነኝ። መስራት እየቻልኩ አልሰራሁም። ታውቃለህ፣ ተምሬያለሁ፣ ስራ አለኝ፣ experience ብዙ አመት አለኝ፣ ንግድም ነበረኝ እና ያው ሁሉ ነገር አጥቼ ግን አሁን ልጆቼ እንዲህ እስከመሆን ድረስ ለምንድን ነው በቃ እዛ ቤት ደግሞ ይፈታልኛል፣ በቃ ተስፋ እሱ ነው ማለት ነው። ከዛ እንደዛ እያልን እያልን 2017 ገባ። ስውሯ ሄድኩኝ። ያው ዝም ብዬ በህይወት እንደዚህ ሆኖ ሱባኤ ስሄድ እንትን አለችኝ፣ ግማሹን ተቀብላኝ ቤተ መቅደስ ላይ እንደዚህ በር ላይ ማለት ነው፣ ግማሹን ለካህኑ ስጣት አለችው። በወንዶች መግቢያ ነው የቆምኩት። ከዛ ስጣት ስትለው እንዴ ለምን ጨርሽልኝ እንጂ ነው ብላት። ሰሊጥ ታውቃለህ አይደለ? ሰሊጥ፣ ጥቁር ሰሊጥ ግማሹን ሰማዕቱ በርሜል ይዘሽ ሂጂ አለችኝ። እንዴ እዛማ መሄድ እንደማልችል ታውቂያለሽ፣ እኔ ገንዘብ የለኝም እናቴ ምናምን እንደዚህ ነው የምከራከራት እንደ ሰው ማለት ነው። በቃ ግማሹን ይዘሽ ሰማዕቱ ነው የምትሄጂው፣ እዛ ነው የሚያልቅልሽ ምናምን
ማለት ይሄን ያየሽው እንደዚህ የምትልሽ በሱባኤ ነው?
በሱባኤ ነው። ስውሯ ማርያም ነው አለችኝ ማለት ነው። እንትን በርሜል ጊዮርጊስ ነው ስትለኝ ከዛ መጣሁኝና ግራ ገባኝ። እንዴት ሊሆን ይችላል? በቃ ማጉረምረም የለም መቤት ይዘው መጨረስ እየቻልሽ እኔ አሁን ችግር ላይ ነኝ፣ መሄድ አልችልም። በቃ በሰውኛ አያ እንትን እያልኩ መጣሁ።
የማይሆን ነገር እያስመኘችኝ ነው የምትይው?
አዎ በቃ የማይሆን ነገር እኔ አላስበውም። እዛ መሄድ እንዴት ሊሆን ይችላል? ጭራሽ 16,000 አሁንም ገብቼ ሳይ 16,000 ነው ማስታወቂያው ነው ያለው። ያው ምስክርነት እንሰማለሁ። 16,000 ማይታሰብ እኮ ነው፣ ሊሆንም አይችልም። እዚህ ደግሞ ብዙ ጊዜ መጥቻለሁ ግን አግኝቼ አላውቅም። እና አንዳንዴ ደግሞ እንዲህ ተነስቼ ሄጄ የሆነ ነገር ገፍቼ ለማድረግ ራሱ የሚይዘኝ ነገር አለ። በቃ በህይወቴ ማለት ነው መቀመጥ ነው መጨነቅ ነው ምናምን። ከዛ የሆነ ቀን ደወልኩልህ እንደዚህ ምስክርነት ሙሉ ከሰማሁኝ በኋላ ቴሌግራም ምናምን አወራኋቸው ልጆቹን ዝም ብዬ ደወልኩልህና አላየ በእናትህ በቃ ያው እንደነገርኩ ማለት ነው በጣም ተቸግሬያለሁ፣ ብትወስደኝ እኮ ይፈታልኛል እርግጠኛ ነኝ እና እባክህ ምናምን ነገር ስልህ አዎ በዚህ ሰዓት እስኪ ቆይ ልሞክር ምናምን አልከኝ ማለት ነው። እዛ ያው እኔ እንደው ዝም ብለህ አናገርከኝ እንጂ ትፈጽማለህ ብዬም አላሰብኩም። ማታ ላይ መሰለኝ የደወልክልኝ፣ ማታ አስታውሳለሁ። ማታ አካባቢ ነው ደውለህ ተዘጋጅ ምናምን ስትለኝ በቃ ማመን ነው ያቃተኝ፣ ደነገጥኩኝ ማለት ነው። ከዛን ሰዓት ጊዜ ጀምሮ ቤቴ ውስጥ ሰላም ጠፋ። ጭራሽ ልጆቹ መነጫነጭ ነው። እኔ የሆነ ጭንቀት ጭንቀት ባልሄድስ እንዴ ባልሄድስ ገና እንዴት ነው ያን ኪሎ ሜትር መሄደው ምናምን በቃ የመቅረት ሀሳቡ መጣብኝ ማለት ነው። እና በቃ ግራ መጋባት ውስጥ ነበርኩኝ ያለፍኩት።
ቀረሽ ተብሎ እኮ ስፖንሰር ያደረገች ሴትዮ ሁላ ደውላ ባካችሁ ገንዘቡ እንዳይቃጠል ወይ ሌላም ሰው እንዳይሄድበት ስደውልላት ስልኳ አይነሳም ብላ ከዛ እኔ ረስቻልሻለሁ ማለት ያው ብዙ ሰው ጋር እንደዚህ ስፖንሰር ስለማስደርጋቸው ሰዎች የትኛዋ ትሆን ደግሞ ይቺ ምናምን ብዬ ስልክም save ስለማላደርግ ብዙ ጊዜ በቃ ለምን አንቺ አትደውይላትም እንዴ ፈልገው አይደል የተቆረጠላት በቃ አንቺ እኮ ሰጥተሻል፣ ብትሄድበትም ባትሄድበትም በቃ ገንዘቡ ቢከስርም እግዚአብሔር ያንቺን መስጠት ያውቃል፣ በቃ ተይው አልኳት። ከዛ በኋላ ደጋግማ ስትደውል ስልኳን ስጪ ብዬ ስደውል ወንድምሽ አንስቶ ሄዳለች አለኝ።
አዎ መጨረሻ ላይ አይ የመጀመሪያው ዙር እኮ ቀረሁኝ። መጀመሪያ እኮ በ30 ነበር አይደል የሚሄደው።
እሺ
ያኔ ጭራሽ የወር አበባ አልመጣልኝ። እኔ ጨርሼ ልክ በ30 ንጹህ ሁኜ እሄዳለሁ ብዬ ነው ያሰብኩት። ጭራሽ አይመጣም። ከዛ ጸሎት ራሱ አቆምኩኝ። ባይገርምህ ማለት ነው ቤት ውስጥ የአምልኮ ስግደት አላቋርጥም ምናምን ጸሎት አላቋርጥም። ያኔ አቆምኩ።
የአምልኮ ስግደት የለም፣ መተኛት ነው፣ ጭንቀት ነው በቃ። ከዛ ውስጤ እንዲህ እንደዚህማ አታስቀረኝም በቃ እንደገና መልሼ ወደ ስግደቱ ወደ ጸሎቱ ጀመርኩኝ። ቀጣይ ልሂድ ብዬ ጠየቅኩ አንተን። ቀጣይ ልሂድ በቃ በዚህኛው አልቻልኩም ምናምን አልኩ። ቀጣይ ሄድኩኝ ማለት ነው። እና ቀጣይ ደግሞ ምንድነው የገጠመኝ ፈተና መሰለ እንዳልሄድ የምሰራበት ስራ እሰራለሁ እና የምሰራባቸው ሰዎች በዛኛው ብለሽ ነበር በቃ ከቀረሽ ቀረሽ ይቅር አሉ፣ ካልሆነ ስራውን ተይ አይነት ነገር ነው የመጣብኝ ማለት ነው። ከዛ እንዴ እኔ ስራው እያኖረኝ አይደለም፣ ግን ደግሞ እዛ ህይወቴ ይበልጣል፣ የሚደረግልኝ ነገር ስለሚበልጥ ከቻላችሁ ታገሱኝ፣ ካልሆነ ግን በቃ ምንም ማድረግ አልችልም ለቃለሁ ነው ያልኳቸው። ከዛ ኃላፊነት አንወስድም አሉኝ ማለት ነው። እና ወሰንኩኝ በቃ ምንም ይሁን።
ኃላፊነት የማይወስዱት ለምን ሆነ?
ማለት ተመልሰሽ ስራ አትገቢም አይነት ነገር ነው። በቃ ስራውን እንዳቆምሽ ራስሽ ወቂው። ምክንያቱም ስራ መስራት ነው የሚሻለው፣ ባዶ ጸሎት ባዶ መዞር ምን ይጠቅማል አይነት ነገር ነው። ገብተዋል። አሁን ብዙ ጊዜ ህይወቴን እንደዚህ ገዳማት ምናምን ስለማሳልፍ ሄድሽ ምን አገኘሽ አይነት ነገር ጥያቄ ይመጣል። እና አንድ ቤተሰብም አለኝና ከስራው ያስገባኝ በቃ እስኪ አንቺ life ሽን እስኪ ከስራ ይልቅ የምታዘወትሩ ይበልጣል ወደ ቤተክርስቲያን ምናምን፣ ለዛ ደግሞ ጸሎት ስራ ስትሰሪ ነው ዝም ብሎ ከየት ይመጣል አይነት ነገር ማለት ነው። አይ ይሄ ፈተና ሊሆን አይችልም ምናምን ብዬ በቃ ወሰንኩ፣ ተዘጋጀው ምናምን ሄድኩኝ ማለት ነው። ያው ከዚህ ተነሳን ባህር ዳር አደርን፣ ተቀበሉን። እዛ የነበረው ነገርም ደስ ይላል። እዛ አድረን በነገተው ተጓዝን። ከዛ በ15 ነው ጥምቀት የጀመርነው አይደል? በ14 ገብተን በ14 ገባን፣ በ15 ጥምቀት ጀመርን ማለት ነው። በነገራችን ላይ እዛ ቦታ በቃ እንትን ቄደር ምናምን የሚያስፈልጋችሁ ተብሎ በ15 ቁጭ ብለን ቄደር እንትን እያልን ነበርና ከዛን ሰዓት ጀምሮ እኔ ራሴን አላውቅም። ማለት normally እኔ አሁን ብዙ ጊዜ ጸበል ገባለሁ ምናምን መጮህ አይነት እንትን የለኝም። አይጮህም ማለት እንዲህ መንፈሱ እንዳለብኝ አውቃለሁ የሆነ ብዙ ነገር ግን እንደዚህ ጮሆ ምናምን አይደለም። ግን እዛ ገብቼ ቄደር እንትን ልል መቆም አልቻልኩም። የቄደር እንትን ሲነበብ ማለት ነው። ቀንቀጠቀጣለሁ ምናምን። መጨረሻ ላይ የሆነ እንጨት ነገር አለና እንጨቱ ላይ ቁጭ አልኩኝ። ቁጭ ስል የለውም ራሴን ስቻለሁ። ከዛ እናገራለሁ እና የሆነች አጠገብ ያለች ሴትዮ ጨንቋታል። እየተናገርኩ ነው የምናገረው ነገር የሆነ ሀፋፍ የለም 50 50 ነው የሚሰማ እየሰማሁት ነው እኔም የተወሰነውን ማለት ነው። ከዛ ልክ ተነስቼ በስመ አብ ምናምን ብዬ ተነስቼ ስቆም እየተናገርሽ ነበር አለችኝ ማለት ነው። በቃ በጣም እየተፈታተነኝ እንደሆን ገባኝ። ከዛ በኋላ የቻልኩትን አርምሞም እያስኩ ምናምን መታገል ጀመርኩኝ ማለት ነው። እዛ ጸበል ገባው። ያው የመጀመሪያው ቀን ጸበል ስገባ የገጠመኝን ነገር በጣም በቃ ለህሊና ይከብዳል። እኔ እስካሁን ሳስበው ራሱ ብቻዬን መቀመጥ ራሱ እፈራለሁ። የገጠመኝ ነገር ማለት ነው።
ምን ገጠመሽ?
ገባሁኝ። ልክ ታሰርን ምናምን በቃ እንደገባ ነው የሆነ መዓዛ ነው የመጣው መጀመሪያ መዓዛው መጣ። ጸበሉ ሳይመጣ ነው ገና የሸተተኝ። ከዛ በኋላ በቃ ጸበሉ የመምጣት እንትን በቃ ይታወቀኛል። ወደ እንደውም ቅርብ አይደለሁም አምስተኛ ዙር ምናምን አካባቢ ነኝ፣ ግን በቃ የለውም ሰውነቴ ይንቀጠቀጣል ምናምን። ከዛ የሆነ ፀሐይ መጣ። ፀሐይ ውስጥ ነው እንዲህ እጄ ስገባ ነው የሚታየኝ። ከጭንቅላቴ ውስጥ ወጥቶ የሆነ ነገር ሂዶ ሲገባ ነው ያየሁት ማለት ነው። ከዛ ልክ እየሄድኩ እያለ እንዲህ ሰማይ ላይ ነው የምሄደው። እየሄድኩ እያለ የሆነ ግዙፍ የሆነ ጥቁር ሰውዬ መጥቶ ያዘኝ ማለት ነው። እጅና እግሬን ነው የያዘኝ። በቃ በጣም መላቀቅ አልቻልኩም። እታገላለሁ እታገላለሁ። ሰማይ ላይ ነው የምንሄደው እንደ plane ማለት ነው። የሆነ በቃ በጣም ይከብዳል። መቋቋም ማትችለው ነገር የለም። እንደዚህ አይነት ነገር ነውና በቃ እጠራለሁ፣ ቅዱስ ገብርኤል ኧረ አትርፈኝ፣ ኧረ አድነኝ፣ ሰማዕቷ ተውሽኝ እንደዚህ ነው የምለውና ከዚህ ብቻ አላቁኝ፣ እኔ ሌላ የመጣሁበትን ጥያቄ አልፈልግም ነው የምለው የዛን ሰዓት ማለት ነው። ብቻ አላቁኝ ከዚህ ሰውዬ፣ እኔ ልጆቼን ላሳድግ በቃ ሰውዬው። ከዛ እሱ ደግሞ የሆነ በ confidence ይዞኝ እንደዚህ አይለቀኝም ማለት ነው። ከዛ በቃ በጣም ደነግጣለሁ። እንደዚህ ሳይ ፊታችን ነው የሚተያየውና በጣም ጨንቆኝ እንዲህ ዞር ምናምን ስል ደግሞ እንደ እንትን የለም እንደ screen በጣም ብዙ ሰዎች እንደኔ ተይዘው የእኔ ፊት ነው የማየው፣ ግን የራሴን ፊት ሆኖ በጣም ብዙ። ከዛ በቃ በጣም ማመን የሚያቅተው ነገር ከበደኝ። በቃ በጣም ብዙ ሚሊዮን ዓመት ነው የሚመስለው ሲጀመር። እና መሀል ላይ አካባቢ ስደርስ ቅዱስ ገብርኤል ትልቅ ድምፅ ነው ቅዱስ ገብርኤል የሚል ነገር መጣ። ከዛ ያኔ እረፍት አገኘው ማለት ነው። ኡፍ ምናምን ብዬ ወደ መሬት ወረድኩኝ። ከዛ ልክ ወደ መሬት ስወርድ የሆነ እረፍት የሚሰማ ነገር የለም በጣም ከብዶ። ከዛ እንትን እለዋለሁ ያድነኛል አላልኩም፣ ቅዱስ ገብርኤል ከልጅነት ያሳደገኝ ያድነኛል አላልኩም ምናምን ብሎ እንደመታበይ የለም ራሴን እንደመታበይ ሳረግ ደግሞ መልሶ መጥቶ ሊይዘኝ ማለት ነው። በቃ በዛ በትግል መሀል እያለሁ ነቃሁኝ የመጀመሪያ ቀን። ከዛም በኋላ በቃ በለቅሶ ነው የጀመርኩት። ማለት በቃ እንዲህ ምን ያክል ከባድ ህይወት ውስጥ ነው ያለሁት። ጌታ ሆይ ይቅር በለኝ፣ በቃ ይቅር በለኝ። እኔ ጥያቄዎችን ጽፌ ይዣለሁ በነገራችን ላይ የሆነ እንደ ህይወት ዓለም ላይ ስትኖር የሚያስፈልግ ነገር የለም።
የጻፍሻቸውን ጥያቄዎች ነው ወይስ አሁን የምትናገሪያቸው?
አይ normally የምናገራቸው ናቸውና ግጥምም አለኝ።
እንዳይጠፉብሽ?
እንደዛ ነው የምናገራቸውን ነገር የጻፍኩትማ normally ተውኩኝ። ጥያቄን ያን ቀን ተውኩ በቃ።
ለምን ተውሽ?
ማለት የሚበልጠውን ነገር ማለት ምህረቱን ብቻ ነው የፈለግኩት። አንድ ሁለት ደግሞ ከባድ እኔ እንትን ስል ወጥቼ ለአባቶችም ሳማክር በቃ በህይወትሽ ውስጥ ከባድ ነገር ነው ያለው፣ ስለዚህ እሱን ማስወገድ አለብሽ ታግለሽ አይነት ነገር ነው የተነገረኝና በቃ ከኔ ላይ ያለውን መንፈስ ፈጽመህ አስወግድልኝ፣ ከኔም ብቻ ሳይሆን ከልጆቼ ላይ፣ ከልጆቼም በቃ በዘሬ እንዳይተላለፍ፣ በዘር የሚተላለፍ ነገር አለ። አንድ እኔ አሁን በጣም በቃ ህይወቴን ያበለሻሸው ነገር አንድ የሰው እጅ የሚባል ነገር አለ አይደል? ያው እዚህ ላይ ስንኖር ሰው ለሰው ተኝቶ አያድርም። እሱ ነገር አለብን። ሁለት ደግሞ ከቤተሰብ የሚመጣ አለ፣ በባለቤቴም በኩል በእኔም በኩል ማለት ነው። እሱ በጣም እንደሚረብሸኝ አውቃለሁ። ስቀጠቅጥም የማየው ምልክት እሱን ነገር ነው። ስጸልይ ስሰግድ ማለት ነው። ብዙ ጊዜ የማየው ነገር ያው ከአባቶቼ ስለማይ ስለምረዳ እነሱም ከአገልግሎት ስለማገኝ እሱ ነገር ነው የሚረብሸኝ። ግን ጊዜው ደርሶ መላቀቅ አልቻለም ከኔ ጋር ማለት ነው። ያው ህይወታችን ህይወት የመንጠቅ ስልጣን የለውም የሚባል የለ። እኛ ያው በእግዚአብሔር ምንም ኃጢአተኛ በሆንም በእግዚአብሔር እንትን ስላልኩኝ ህይወቴን መንጠቅ አልቻለም። የልጆቼንም የተለያየ ፈተና መጣብን፣ ግን ህይወታችን አልተነጠቀም፣ እግዚአብሔር ይመስገን። እንዳልኩ አሁን ሰፊ ስለሆነ ነው እንጂ ባለቤቴም እንትን ያለበት ምክንያት ከዛ የተነሳ ነው። በተለይ ከቤተሰቦች በጣም ብዙ ከባድ ነገር ነው ያለውና እሱ አጥብቆ ወደ ህይወቱ መሄድ አልቻለም ነበር በዛን ሰዓት። ገብቶሃል። እንደዚህ አሁን በዚህ በስጋው ደግሞ ተወስነህ እየኖርክ አንድ ቤት ሁለት እንትን መኖር የለበትም። እንደዛ ነበረ።
ማለት በስርዓተ ቤተክርስቲያን የተጋባችው?
አዎ፣ እንደዛ ነበረ። እና እሱ ያው እንደዚህ ያው አሁን አዲስ አበባ ላይ የምታየው አይነት እንትን የለም ችግር ብዙም ወደ ቤተክርስቲያኑ አጥብቆ እንትን እያለ አልነበረም። እና እኔ እንደውም እነ መላከ መንክራት ጋር ብዙ ጊዜ እንዲሄድልኝ ብዬ ልጅየውንም ቀሲስ ኃይለ መለኮት እነሱ ምናምን በጣም ብዙ እንትን ብለው ተለፍቶለት ነበረ። መጠቀም አልቻለም እድሉን። ያው መጨረሻ ላይ ደግሞ ያው አጋንንት በእጁ ስትሆን እንደፈለክ ነው የሚያደርግህ። እንደዚህ አይነት ነገር ነው እና ያው እኛ ህይወታችን አልነጠቀንም፣ ግን አሁንም ደግሞ ህይወቴን እያበላሸው ነው ያለ ልጆቼንም። ስለዚህ በቃ ጌታ ሆይ ማረኝ፣ ካለብኝ ነገር አላቀኝ፣ በልጆችም እንዳይተላለፍ ከኔ ከቤተሰቦች የመጣ ነገር ከኔ ደግሞ ወደ ልጆች እንዳይሄድ ፈጽመህ አቁምልኝ። በቃ ከቻልክ ይሄን ቃል ኪዳን አድርግልኝ ብዬ ነው የማለቅሰው። በጣም በቃ ማልቀስ ጀመርኩ። ከሌሎች ጋር ያው ትንሽ መለየት ጀመርኩኝ። አብረን ከሄድ ነው ጋር ማለት ነው። አርምሞ ስትሆን ያው ብዙም እንትን አትልም። እንደዚህ አይነት ነገሮችን መጠቀም ጀመርኩ። ጾም እንደዛው ተጠምቄ እመጣለሁ። እዛው ቤተክርስቲያን ዝም ብዬ አዲሱ ቤተክርስቲያን አለ አይደል የሚሰራ፣ የበረከት ስራም ሰርተን ምን ብለን እዛው በረንዳው ላይ ቁጭ ብለን መዋል ጀመርን፣ ጸሎት እያደረግን ማለት ነው። እዛ ሁለተኛ ቀን በ16 ማለት ነው። በ16 ገባሁ። ያኔም በለቅሶ ነው፣ በቃ በለቅሶ ነው። ልክ እንደገባሁት እንደዚህ ብርሃን ነገር ነው የሚመጣው። ከገባሁኝ በኋላ የባሰ የትናንትና አንድ ነበር አይደለ? በጣም ብዙ ሰው ነው ተሰብስቦ መጥተው የሚጎትቱኝ ማለት ነው። በጣም በቃ ብዙ ሰው ሆኖ እንደሚቧጨቅህ አይነት ነገር የለም፣ እንደዛ ነው የሚጎትቱኝ። መሀል ላይ እንዲዞር ብዬ ሳይ በቃ የሆነ ልገልጸው አልችልም። በነገራችን ላይ ያየኸውን ነገር እዚህ እንደምታወራው አይደለም። በጣም ከባድ ነው፣ መግለጽ ይከብዳል። እና በጣም ሲጨንቀኝ ብዙ አይነት ጥያቄ ነው የሚጠይቁኝ። ብዙ አይነት ጥያቄ ማለት ከዚህ ሌላ ጥያቄ እንድመልሳቸው የሚፈልጉ ሰዎች ናቸውና ይሄን ልመልስል ሌላኛው ጥያቄ ይመጣል። ሌላኛው በጣም ብዙ ማለት ነው። ወይኔ በቃ በሳይንሱ እኮ ከአንድ በተመሳሳይ ሰዓት ከአንድ በላይ ጥያቄ አይምሮ እንትን ማድረግ አይችልም፣ መመለስ አይችልም። ገብቶሃል? እንደዛ የሚለውን ነገር አስባለሁ እዛው ሆኜ እኮ ነው። ስለዚህ በቃ ማበዴ ነው፣ በቃ አበድኩ ማለት ነው ወይኔ ምናምን እላለሁ እዛው ሆኜ፣ ተሰውሬ ነው እኮ ይሄንን ማውራው። ከዛ እንዲዞር ስል እናቴ ከሚጎትቱኝ መሀል ውስጥ ቁጭ ብላ እናቴን ነው ያየኋት። አለች በህይወት እናቴ። እና ብዙ ጊዜ ሂጂ እላት ነበረ፣ ግን ያው መሄድ አልቻለችም እሷ። ከዛ በኋላ በቃ ተነሳሁኝ። ለምን እንደዛ ይቼ ያው ጩኸቱ ነበረ፣ ጭንቀቱ ነበረ። ያኔም ቅዱስ ሚካኤል ነው ያላቀቀኝ ከሰዎቹ ማለት ነው። ስነሳ የመጀመሪያው ቀን ስነሳ ሲጀምር ወገቤ ተላቋል። ሰው ነው አንስቶ ምናምን እንትን ያለኝ፣ መቆም አልችልም ነበር። የሁለተኛ ቀን ስነሳ ደግሞ በቃ ሆዴ ቁስል ነው፣ አንገቴ ቁስል ነው፣ በቃ ሰውነቴ እንዳለ ቁስል ነው የሆነው ሁለተኛ ቀን ላይ ማለት ነው። ከዛ ያው እንደዛ አለፍን። ሁለተኛ 16 ነበራል። በ17 ደግሞ ገባን። በ17 ቅዳሜ ቀን ነበረ። ያኔ ስንገባ ደግሞ ያው ብርሃን ነገር መጣ፣ ተሰወርኩ። የሚጨንቅም ነገር የለም፣ ደስታም የለውም። ዝም ብሎ የህፃናት መጫወቻ አይነት ነገር የለም እንደዚህ ክብ። ከዛ ውስጥ ብዙ ሰው ሆኖ እንደዛ እየተሽከረከርን ነው ያየሁት። ከዛ 18 ሰባር አጽሙ ነበረ። ያኔ እኔ አልገባሁም፣ ሌሎች ዮርዳኖስ ነበር የገቡት። እኔ ስጋው ደግሞ ተቀበልኩኝ እና እዛው ቤተክርስቲያን ነው ያዋልኩት።
ከዛ በ19 ኪዳነ ምሕረት ሄድን። እናታችን ኪዳነ ምሕረት በ19 ሄድን ነው። በ19 ሄድን። ያው ወረፋችን ጠብቀን ምናምን ገባን። እዛ ስንገባ ደግሞ ወዲያው ነው እንትን ያልኩት። በቃ መዓዛው ምናምን ልዩ ነው። የኪዳነ ምሕረትም በጣም ይለያል ከዚህኛው ራሱ። ወዲያው ነው የተሰወርኩት። እዛ ደግሞ ምንድነው የሆነ ብርሃን ውስጥ ገባሁ። አስፋልት highway አስፋልት ይመስለኛል። በጣም ብዙ አስፋልት ነው። በዛ ነው የምንሮጠው። በጣም ብዙ ሰው ሊይዘኝ ነው፣ ትንሽ ነው የሚቀረኝ። በቃ ሊይዙኝ ነው እያልኩ እየሮጥኩ ነው። እና ልክ ሩጭ ሩጭ እንትን ስል ፀሐይ ነገር ነው ያየሁት። ከዛ ፀሐዩን ሳይ መንገድም የለም ሰውም የለም። በቃ ፀሐዩን ብቻ ነው ያየሁት። እና እንዲህ ሳይ በአታ ማርያም የለም። ወደ ቤተ መቅደስ ስትገባ እንደዚህ ብላ በትንሿ በትንሿ ፀሐይ ውስጥ እሷን ነው ያየኋት ማለት ነው። ከዛ ውይ እናቴ ባታ አንቺ ነሽ፣ በስመ አብ በቃ አሁን ሁሉም ለቀውኛል ብዬ መስገድ ጀመርኩኝ ማለት ነው። ሰላም ለኪ ሰላም ለኪ እያልኩ ስሰግድ አዎ እዛው ተሰውሬ ነው።
እዛው ባለሽበት ነው?
ከዛ ስሰግድ ኪዳነ ምሕረት ራሷ ይሄ በረዥሙ አለች አይደለ? እንትን በቃ የቃል ኪዳኗ ረዥም ቀሚሷን አርጋ እንትን የምትለው በደመና ላይ እንደዚህ እየተራመደች፣ ከዛ በቃ በጣም ደስ ብሎኝ ምናምን መስገድ ጀመርኩኝ። እንደውም ነቅቼ ሁሉ አስተናጋጆቹ እስከሚይዙኝ ድረስ ማለት ነው ነቅቼ ሁሉ እያየኋት እየሰገድኩ ምናምን ነበረና ለዛ ነው ኪዳነ ምሕረት ያሳለፍኩት በ19 ማለት ነው። በ19 ማታ በነገራችን ላይ እንትን አለ ማህበር ከልጆቼ ጋር ምናምን ሆነን ማህበር እንጠጣለን። ወንድሜን ምናምን አድርገን ገብርኤል እንጠጣለን እና ማታ እንዲህ ቁጭ ብዬ እየሰገድኩ ምናምን የ3 ሰዓት ጸሎት አድርጌ በቃ እንደሚያናግር ሰው ነው የሚያናግረኝ ማለት ነው። በቃ መጸለይ አልቻልኩም ምናምን። ከዛ አሁን ልጆችሽን በኤሌክትሪክ እንዳለ ተይዘው ይሞታሉ ምናምን ይለኛል ማለት ነው። ልጆችሽን በኤሌክትሪክ ተይዘው ይሞታሉ የሚል ሹክሹክታ ድምፅ ነው የሚሰማኝ።
እቤት ነው?
አዎ አዳራሽ እየሰገድኩ ነበር።
እኮ አንቺ በርሜል ጊዮርጊስ ነው ያለሽው?
አዎ።
በዛን ጊዜ ልጆችሽ አዲስ አበባ ናቸው።
አዎ 19 እዚህ ናቸው። አዎ እና ተሰውሬ አይደለም በጆሮዬ ነው ማለት ነው። ከዛ እንዴት ብዬ ደግሞ አስባለሁ። በስመ አብ ወወልድ ወመንፈስ አንተ ስልጣን የሌለህ የወደክ ኔፍሊን ምናምን ብዬ ሰግዳለሁ ምናምን። ከዛ ምንድነው እንትን ዳቦ ለመጋገር ለጻድቅ ዳቦ ሊጋግሩ የተለኮሰ ማሽን አለ። እሱን ትንሹ ልጅ ሄዶ ሲነካው ከዛ ትልቋ መታ ስትይዝ ምናምን ታውቃለህ፣ እንደዛ ሲሞቱ ነው የሚታየኝ ማለት ነው። ከዛ ተነስቼ በቃ መስገድ ጀመርኩ። ቅዱስ ገብርኤል አንተማ እንዲህ አታረግም፣ ሲጀመር የእሱ ስራ እንደሆነ ይታወቀኛል ምናምን ነገር አልኩኝ። አደርን። ከዛ በ20 ነው ጥምቀት በርሜል የተመለስ ነው ማለት ነው። በ19 ኪዳነ ምሕረት ተጠምቀን በ20 አይደለ ወደ በርሜል የተመለስ ነው። ጀሪካን ምናምን አዘጋጁ ተብሎ ነበረ። በ21 ስለምንመለስ ጀሪካን አዘጋጁ ተብሎ ነበረና ከዛ ጀሪካን ልከናል። ክዳንና የጸበል ዕቃ የያዝኩ ነው የመሰለኝ። በቃ ስነሳ እየተንቀጠቀጥኩ ነው ሲጀመር። በ20 ወደ ጸበል ልንገባ ተነሱ ምናምን ተብሎ 8 ሰዓት አስተናጋጆች መጥተው ሲጠሩን እየተንቀጠቀጥኩ ነው ሰውነቴ ምንም ነገር መያዝ አይችልም ምናምን በቃ እንዳልኩ ስፈታተን ነው ያደርኩት እንደዛ። እና የጀሪካን ክዳን የእምነት መያዣ ይዤ እንደሄድኩ ነው እኔ የማውቀው። ልክ አዎ።
ወደ ጸበል።
እና ወረፋ እስኪደርሰን ደግሞ ቆሜ እንትን ባርቶስ የእመቤታችን ጸሎት እየደገምኩ ነበርና ሰውነቴ እንዲህ ነው የሚንቀጠቀጠው። በቃ መቆም አልቻልኩም። እግሬ እንዳለ ነው የሚንቀጠቀጠው። ከዛ ምን ሆና ነው ብለው ሰዎች ራሱ አጠገቤ ያለችው ልጅ እንደዛ ታየኛለች እና አቃተኝ፣ ያልበኛል፣ ትንቀጠቀጣለሁ ምናምን። መጨረሻ ላይ እንደምንም ብዬ ጸሎቱን በቃ ወደ ጸሎት ገባሁኝ ማለት ሰላም ለኪ እላለሁ፣ ሰላም ለኪ እላለሁ በመሀል ላይ። ከዛ ማቃጠል ጀመረ እግሬ፣ ሙሉ እግሬን እያቃጠለኝ እያቃጠለኝ በቃ ሰውነቴ እንዳለ ነው የሚያቃጥለኝ፣ ጭንቅላቴን፣ እጄን ምናምን እንዴት ልቁም? አንድ ላይ ተሰብስቦ ምናምን እዚህ ጋር ነው የተቀመጠው። ከዛ በቃ እኔ መገሰጽ ጀመርኩ። በነገራችን ላይ እዛ ያው መቁጠሪያ ምንም ድምፅ እንትን ይባላል ስለሚባል እገስጻለሁ ዝም ብዬ ቤቴ ውስጥ ያለ ልጆች ላይ ያለ እንደዚህ ምናምን እና በስላሴ ስም እያልኩ እንደዛ አስራለሁ፣ እገስጻለሁ እዛ ቆሜ ራሱ ማለት ነው። ከዛ ጸበል ገባን። ስገባ በቃ የነበረው ነገር እኔ አልነግርህም። እንዲህ ይሆናል አይደለ? የሆነ በቃ ቅጽበት ነው። እንዴት እንደተሰወርኩም አላውቅም። ሲጀመር የዛን ሰዓት በጣም እንትን እያልኩ ነበር። ተሰወርኩኝ። ጨረር ነገር ነው የመጣው። እንደዚህ ወደ ላይ ነው አንዴ ነው የወጣሁት። እንደሌላው ጊዜ ዙረት ጭንቀት የለውም። ከዛ ልክ እንደሄድኩት የቅዱስ አማኑኤል ስዕል የለም አማኑኤል እንደዚህ ብሎ ያለው ማለት ነው። እዚህ ጋር ብርሃን ያለበት ከዛ ነው የደረስኩት። ከፍ ያለ ዙፋን ላይ ነው እነሱ የተቀመጡት። እኔ ታች ነው ሂጄ ቆምኩ ማለት ነው። እንደዚህ ነው የማየው። ከዛ ሂጄ እንደዚህ ሰግጄ ምናምን ስቆም በቃ በጣም ተቆጥቶ ማለት ነው ማንንም አልምርም፣ ማንንም አልምርም ነው የሚለኝ እንደዚህ ማለት ነው። እና በጣም ደነግጣለሁ። ደንግጬ እንደዚህ ዞር ስል ማአት ህዝብ ተሰልፎ ይመጣል ከኋላ፣ ማአት ህዝብ ማለት ነው። ቀይም አለ፣ ጥቁርም አለ፣ ፈረንጆችም አሉ። አንድ ሰልፍ ላይ ነው ያሉት። ከዛ ማንም አይማርም ዓለም ላይ ማንንም አልምርም ነው የሚለው። እና በቀኙ በኩል ደግሞ ከእመቤታችን አለች። ከእመቤታችን ከአዳም ጀምሮ ያሉ እነ ያዕቆብ፣ እነ አብርሃም፣ እነ ይስሐቅ ምናምን ተብለው ዝም ብሎ የሆነ የምታውቀው ነገር የለም፣ እየተነገረኝ አይደለም፣ ግን ዝም ብዬ እንደዚህ ሳይ እንደሆኑ ነው ማውቀው። እነሱ አሉ። ከዛ ውጭ ግን ይሄ ተሰልፎ የሚመጣ ህዝብ በሙሉ ሄዶ ሄዶ እኔ ካለሁበት ወደዛ እንትን አለ፣ መሬት ነው normally፣ እንደዚህ sink፣ እቃ ማጠቢያ sink የለም፣ እቃ ማጠቢያ sink ላይ ውሃ ሞልተህ መሀል ላይ እንትኑን ስታነሳው እንዲህ የሚገባ ወደ ውስጥ የሚሰርግ ነገር አለ። እንደዛ ነው የሚሰርገው። የሚሰርግ ነገር አለ፣ የሆነ እንደ ፈሳሽ ነገር፣ ከዛ ውስጥ ነው የሚገቡት። ሰው ተሰልፎ የመጣው በሙሉ እንዳለ እዛ ነው የሚገባው። ቆም ታያቸዋለሽ። ዓለም ላይ ያለ ሰው በሙሉ ወደዛ ነው የሚገባው። ከዛ ወይኔ ጌታ ሆይ ማንም በቀኝ አይቆምም ጌታ ሆይ ምናምን ብዬ እንትን እላለሁ ማለት ነው። ከዛ ማንም ንገሪያቸው። ከዛ እመቤታችን ቅድስት ድንግል ማርያም ቀይ ቀሚስ ነው ያደረገችው። በጣም ታንጸባርቃለች። ተነስታ ትቆማለች ከቀኙ ማለት ነው። ተነስታ ቆመች። ከዛ ልክ ስትቆም እሷ ላይ መስገድ ጀመርኩኝ። ሰላም ለኪ ነው የምለው። እንደዛ እያልኩ ነው የነቃሁት በ20 ማለት ነው። ከዛ በኋላ አሁንም እንዳልኩ ያው እስከ መጨረሻው እኔ በለቅሶ ነው የተጠመቅኩት። በ20ም አቤቱ ጌታ ሆይ ማረኝ፣ በቃ እኔ ይህን ያክል በደል ይዤ ነው ጭራሽ የስጋ ነገር ይሞላልኝ ምልህ ምናምን ብዬ እያለቀስኩ ነው የምጠመቀው። በ21 ስንሄድ በ21ም ገባን። ያኔም እንደዛው በቃ ፀሐይ ነገር መጣ፣ ወዲያውኑ ተሰወርኩ። አሁንም ሄጄ እዛው የትናንትናው ቦታ ነው የቆምኩት፣ ከአማኑኤል ቅዱስ አማኑኤል ያለበት ላይ ማለት ነው። እሱ ነው ቁጭ ያለው። እመቤታችን ከጎኑ ናት። ከዛ ነው አሁንም ሄጄ የቆምኩት ከእግራቸው ማለት ነው። ከስር እንደዚህ ዝቅ ያለ ነገር ነው ቆምኩኝ። ከዛ ስቆም ምንድን ነው የሚለኝ? ዓለም ላይ ያለው ነገር ማረኝ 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 ማረን ትያለሽ አይደለ? ምኑን እምራለሁ? እስኪ ሰው እኔ ሰው ስፈጥር ሰውን መጀመሪያ ስፈጥር ብሎ እንደዚህ የሆነ መጽሐፍ ነገር እንዲህ ሲገልጥ አዳም ይመጣል ብቻውን ማለት ነው። እያለ እያለ እንደዚህ እየገለጠ አሁን እስካለው ድረስ ነው ሰው ያሳየኝ፣ እስካለንበት ድረስ ማለት ነው። ይሄ ሁሉ ሰው ነው ያለው። ግን እኔ ሰው ስፈጥር ለምስጋናና ለውዳሴ ነበር የተፈጠሩት፣ ንጹህ አድርጌ ነው የፈጠርኩት። አሁን ላይ ግን ያለው ሰው ሰው የሚባል የለም። ይህ እንግዲህ ይላል ደግሞ ከዛ ከመሀል በጣም ብዙ የቆመ በቃ መቁጠር የሚቸግር እንዳለ በቃ ሴቱም ወንዱ ምናምን ማአት ህዝብ ነው ያለው። እና ከዛ ውስጥ ሰው እስኪ ቆይ ሰው እዚህ ውስጥ ማን እንዳለ ታያለሽ፣ እኔ የፈጠርኩት አይነት ሰው የለም እዚህ ውስጥ ብሎ እንደዚህ ሲያይ ሁሉም ይወድቃል ማለት ነው። እንደዚህ በቃ ምንም የለም፣ በምንም ነገር ሰው የለም። በቃ አሁን እንደዚህ ናቸው ሁሉም። ስለዚህ ለዚህ ነው እኔ ማንንም አልምርም ያልኩት። ያ ሁሉ ሰው ተሰልፎ ነው የመጣው። ፈረንጅ አለ፣ ጥቁር አለ፣ ጥቁር አሜሪካዊ የምንላቸው የአፍሪካ ምናምን የኛ ሀገር ሰው በቃ ድብልቅልቅ ያለ ህዝብ ነው። አንድ ላይ ነው ተሰልፈው የሚመጡት ማለት ነው። ከዛ ሄደው እዛ ውስጥ ነው የሚገቡት። እና በጣም ተቆጥቶ ነው እንደዛ የሚናገረው። መጨረሻ ላይ እንደዚህ እየገለጠ ነው ያሳየኝ እንደ ወረቀት ማለት ነው። በፍጥነት ነው በቃ ፍጥነቱ ይለያል። ገለጥ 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 ነው የሚያደርገው። እንደዚህ ነው ሰው የተፈጠረው። ግን አሁን ላይ ምን እያደረገ እንዳለ በተለይ እኔ እዛ በቃ በሚነግረኝ እንደዛ በሚነግረኝ ነገር የገባኝ ማለት ነው። እንደዚህ በያቸው ብሎ ነው የሚነግረኝ ማለት ነው። እኔ እግዚአብሔር አምላክ ጌታ ኢየሱስ ክርስቶስ ነኝ ሲል እኔም አብሬ ነው የምለው በዛን ሰዓት ማለት ነው። እና እናንተ አመፀኞች፣ ዘረኞች፣ በተለይ ዘረኝነት በቃ እኔ ከአይምሮ still የተቀረጸው እዛ የተነገረው ነገር ማለት ነው የሚናገረው ነገርና እናንተ ዘማዊዎች ሲል አብሬ ነው የምለው። አብሬ ነው በቃ ጮሄ ነው የምናገረው። ጉሮሮዬ ሁሉ ታሟል። ስመጣ በሶስተኛው በአራተኛው ቀን ነው ጉሮሮዬ ራሱ የተሻለኝ ማለት ነው። እንደዛ እየጮህኩ ነው የምናገረው እና እንደዛ በያቸው እግዚአብሔር አምላክ እንዲህ ብሏቸዋል። አብሬ ነው የምናገረው። ጮሃለሁ ጮሃለሁ እና ከፈጠርኳቸው ፍጥረቶች ውስጥ ያላስቀየሙ ትእዛዜን የጠበቁ እና ቅዱስ ሚካኤል ሲል ቅዱስ ሚካኤል ነው የምለው አብሬ፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ራጉኤል እያለ አብሬ ነው የምጠራው መላእክቶቹ ማለት ነው። እና የሆኑ ሴትዮ ከአዲስ አበባ ናቸው። ልጃቸውን ይዘው መጥተው አጠገቤ እሳቸው ተሰውረው ቶሎ ተመልሰዋል። እኔ ሁሉ እንትን ስል ረዥም ሰዓት ነው የቆየሁት እና አብረው ይላሉ እሳቸው ስጠራ እኔ እኮ normal መስሎኝ ነው አሉኝ። ራጉኤልን ስለምወደው ራጉኤል ስትይ አብሬ ራጉኤል አልኩ ይላሉ እና እነሱም እየሰሙኝ ነው። በጣም ነው የምጮኸው ማለት ነው። ከዛ ተሳደብሽን ሰደብሽን ምናምን ሁላ አሉኝ ሌሎቹ ደግሞ ማለት ነው። እናንተ እንደዚህ በዝሙት ተጠምዳችሁ፣ እናንተ ዘረኞች፣ እናንተ እንትኖች በቃ በጣም ነው የምሳደበው ማለት ነው። እና ስነሳ ስነቃ መጨረሻ ላይ መላእክት እየጠራሁ ነው የነቃሁትና አለቀስኩ። በቃ በጣም ነው ያለቀስኩት። ይሄን ያክል አስቀይመናል ጌታ ወይ በቃ ከመካከላችን ማንም ሰው ንጹህ የለም። በቃ በጣም በቃ ረዥም ሰዓት አለቀስኩኝ ማለት ነው። እና እንዳልኩ የስጋ ጥያቄን ወዲያው ነው ያቆምኩት። እኔ እዛ እንደሄድኩት በርሜል ስሄድ በእውነት በጣም ለራሴ የገረመኝ እኔ በቃ የስጋ ጥያቄን ትቻለሁ ጌታ ወይ አንተ እንደ ፍቃድህ አድርግ። እውር አሞራን አንተ ትቀልብ የለ አንተ የፈጠርከውን ፍጥረት ደግሞ ከኔ በላይ ሲጀመር አንተ ታስባለህ ስለ ልጆቼ የሰጠኸኝ አንተ ስለሆንክ አንተ እንደ ፈቃድህ አኑረኝ። እኔ የስጋ ጥያቄ ትቻለሁ። በእኔ የሚሆነው እንዳይሆን በአንተ ዘንድ በቃ ሁሉም ይሆንልኝ። አንተ ብቻ ከዚህ ካለብኝ አጋንንት ልጆቼንም በዘሬም እንዳይተላለፍ ይሄን ብቻ አድርግልኝ ብዬ ነው ማለቅሰው ማለት ነው። በቃ የመጨረሻው ቀን ረዥም ሰዓት ነው ያለቀስኩት። ወጥቼ እንደዚህ ነገርኳቸው እና የነቃውም አይመስላቸው አሉ። የዛው ተፈትቼም ስነግራቸው ምናምን እንግዲህ ያልነቃ ሰው የሚናገራል አይደለም፣ መንፈስም ይመስላቸዋል አንዳንዶቹ ማለት ነው። አንዳንዶቹ ደግሞ ቅድም እኮ ሰደብሽን አሁንም እንደዚህ እያልሽ ነው ምናምን ይላሉና በእውነት በቃ በተለይ ልጆቻችሁን አደራ ምናምን ብዬ ነው የነገርኳቸው። በጣም በቃ ይከብድ ነበር የመጨረሻው ቀን በተለይ ማለት ነው። ካየኋቸው እንትኖች የመጨረሻው ቀን በደላችንን ፍንትው አድርጎ ነው ያሳየኝና ምን ያክል ሰው አሁን ያለው ነው ደረጃ ላይ ምን ያክል እንደደረሰን ምን ያክል እግዚአብሔር እንደከበድን በእውነት በጣም በቃ እያዘንኩ ነው እንትን ያልኩት። ስወጣ መቆየትን ፈልጌ ነበር። በእርግጥ ግን ካለው ሁኔታ አንጻር ያው ልጆቹንም ትቼ ስለሄድኩኝ ምናምን ፍቃድ ሲሆን እንግዲህ ሌላ ጊዜ ልመለስ ብዬ ነው የመጣሁትና በጣም ታምር ነበር። እንደዚህ ነው ያየሁት የመጨረሻው ማለት ነው።
እንደው በርሜል ቅዱስ ጊዮርጊስ አሁን እንደዚህ ለምስክርነትም በፈቃደኝነት ራስሽ ደውለሽ እንድትመጪ ያደረገሽ በርሜል ቅዱስ ጊዮርጊስ ላይ በመሄድሽም ያገኘሽው በራስሽ ላይ ለውጥ ምንድን ነው?
እውነት ለመናገር ማለት መሄዴ በእውነት ነው የምነግርህ፣ ልጆች ባይኖረኝ እኔ አልመለስም ወደዚህ ሲጀመር። ማለት የምታየውን ነገር ሲቀጥል ደግሞ አሁን እንደዚህ መጽሐፍ ቅዱስ ላይ ምናምን የምናየው ነገር አለ አይደል? የእግዚአብሔር ቃላቶች መጽሐፍ ቅዱስ ያው የምንመራው እኛ ክርስቲያን እስከሆነ ድረስ በክርስቶስ ቃል ነው የምንመራውና እንዲህ ስታነበው ራሱ የድፍረት ኃጢአት የሚባል ነገር አለ። ብዙ ጊዜ እኛን የገደለን ማለት ነው። አንብበህ ይሄ እኮ ኃጢአት ነው አለ አይደለ? ቀለል አድርገህ ይሄ እኮ ኃጢአት ነው ቀላል ነው የሚመስለን። እዛ ከሄድክ በኋላ ግን በቃ serious እንደሆነ ነው የምታየው። በጣም በቃ serious በእግዚአብሔር ዘንድ ሁሉም ነገር በቃ serious። እኔ አሁን በራሴ በህይወቴ የተማርኩት ነገር ምንድነው? አሁን እንደነገርኩህ የመጀመሪያ ቀንም ስጠመቅ የሆነ የምትታበየው ነገር የለም። እኔ ምን ሰራሁ አይነት ነገር የምትለው ነገር አለ። ዝም ብለህ ማለት ነው።
ምን ኃጢአት ኖሮብኝ፣
ምን ኃጢአት ኖረብኝ። አሁን እኔ ለምሳሌ ዝም ብዬ ስጋና ደሙ ስለምወስድ እንዲሁ ቤተክርስቲያን ስለምመላለስ ምናምን ንጹህ የሆንኩ ይመስለኛል። ግን በጣም በቃ የድፍረት ኃጢአት ራሱ በእግዚአብሔር ዘንድ ትልቅ ነው። አንድ ያየሁት ነገር ማለት ነው። ሁለት ደግሞ በቃ ዓለም ላይ የምናደርጋቸው ነገሮች ሁሉ ከንቱ ናቸው። በቃ በእውነት እኔ ያንን ነው የገባኝ የተረዳሁት። በልጅነቴ እኔ ፍካሬ ኢየሱስ አንብቤ ነው የፈራሁት። እንደዚህ አሁን ፍካሬ ኢየሱስ ያነበብኩ ቀን ነው ልጅ እያለሁ የፈራሁት በርሜልን ካየሁኝ በኋላ ማለት ነው። አሁን ልክ በርሜል ላይ ነው የደረሰኝ በ life ኤ። አሁን ስደርስ ደግሞ ትልቁኛ ያየሁት ነገር በርሜል ካየሁ በኋላ በቃ በጣም ህይወት ከባድ እንደሆነ ምድር ላይ ያለ ነገር እንደው ለስጋ እንኖራለን። በእርግጥ እስካለ ድረስ የግዴታ ያስፈልግሃል መንቀሳቀሻ ነገር ለመኖር ማለት ነው። ግን በእግዚአብሔር ቢሆን ነው የሚሻለው ሁሉም ነገር ማለት ነው። አሁን ነገ ንስሐ እገባለሁ ብለን የምናደርጋቸው ነገሮች አሉ። ሲቀጥል ደግሞ እድሜ ገና ነው አይነት ነገር አሁን ብዙ ጊዜ ሰው እንደዚህ ስጋው ደግሞ ለመቀበል ወደ እግዚአብሔር ሙሉ ለመሄድ በተለይ አዲስ አበባ ላይ ያለውን እውነት አንተም ታየዋለህ እና ካለባበስ ከምንጠቀማቸው ከእያንዳንዱ ኮስሞቲክስ ጀምሮ ነገ በንስሐ እመለሳለሁ ብሎ ራስን ማጃጃል አይነት ነገር አለና serious እንደሆነ ነው ያየሁት። በእውነት ነው የምነግርህ። እኔ በቃ ያኔ በጣም በቃ እንትን የሆነብኝ ነገር እንዴት ነው ቅጽበት አለ አይደለ? የምትወደው ነገር ኖሮህ በጣም ብዙ ገንዘብ ኖሮህ እሺ ወርቅም ኖሮህ ወይም ደግሞ ልጅህ አጠገብህ ሆኖ ስትጠራ ማንንም አታስታውስም። ስትሄድ የለም በቃ እዛ ከሄድክ በኋላ ምንም የምታስታውሰው እዚህ ውድ የምትለው ነገር በሙሉ እዛ የለም፣ ከንቱ በቃ ባዶ። እግዚአብሔርን እኔ እሱን ነው ያየሁት ነገር በእውነት እኔ ለምን የነበረኝን ነገር ለምን ቀነሰ ማለት የነበረህ ነገር አለ አይደለ? አሁን እዚህ ዓለም ላይ እንደዚህ የሆነ ትልቅ ደረጃም ነበርኩ፣ ቢሮ ኃላፊ ላይ ሆኜ ነበር ምናምንና እሱ ለምን ሆነ ብዬ ያኔ በጣም በሳጭ ነበረ። ዝም ብዬ ማለት ለምን እንደዚህ ሆነ ህይወቴ ለምን እንደዚህ እንዴ ማለት ብዙ ዓመት ተምሬ የተሻለ ደረጃ ደርሼ ምናምን ብዙ ገንዘብ ይዤ ግን ለምን እንደዚህ ሆንኩ አይነት ነገር ነበር። ግን አሁን ሳየው ከንቱ ነው፣ በእውነት ከንቱ። መማርም ገንዘብም መልካም ስራ ከሰራበት እሺ፣ otherwise ግን በቃ ከንቱ ነው። ምድር ላይ ያለ ነገር ነው ያየሁት። እሱን ነው በቃ የተረዳሁት ማለት ነው። እና እኔ እንጃ በስመ አብ። እኔ አሁን በሆነ አጋጣሚ በማያገባኝ ራሱ ሰዎችን ጣልቃ ገብቼ መናገሩ ላይ ያምረኛል አንዳንዴ በእውነት። አሁን ስራ ቦታ ራሱ በቃ ለከንቱ ነገር ሰው ባይደክም። በእርግጥ እንዳልኩ አሁን ዓለም ላይ ስትኖር ያስፈልጋል፣ ለጊዜያዊ እስከ ሰውነህ ትኖራለህ፣ ትለብሳለህ፣ ትበላለህ ምናምን ለዛ ነገር ያስፈልጋል። ግን ባለህ ነገር ደግሞ መልካም ስራ ብትሰራበት፣ ከእግዚአብሔር ጋር ቁርኝት ብታደርግ፣ እመቤታችን ቅድስት ድንግል ማርያም በተለይ በቃ ለእኛ ዋስ ናት፣ በቃ ጠበቃችን ናት። ተነስታ ስትቆም አሁን እኔ የስድስተኛው ቀን እንደውም ደነገጥኩኝ። በቃ አሁንም ዛሬ ጌታ ሆይ ተቆጥቶኝ ነው እንደዚህ ያናገረኝና ግን እመቤታችን ቆማለች። ተስፋ ማደርገው እሷን ነው። እና እንደዛ ብናደርግ በእውነት በጣም በቃ ያላየ ሰው ደግሞ ሄዶ ቢያዩ እዛ አሁን እውነት ማይመስላቸው ሰዎች አሉ። እዚህ ሆኖ እንደዚህ ሲነገራቸው እውነት ማይመስላቸው እውነትም እኔ አሁን ስመጣ እንዴት ነው ምናምን ነገር አረ ሂዳችሁ ብታዩት እኔ ለመግለጽ ቃላት በነገራችን ላይ እኔ አሁን የምነግርህ ነገር በሙሉ ከዛ እንዳየሁት አይደለም። መግለጽ ይከብዳል። ያንን ነገር መግለጽ በቃ በጣም ይከብዳል። እንዲህ ነው ብዬ መተንበይ አልችልም። በቃ ማንኛውም የተማረ ማንኛውም ሳይንቲስት ሄዶ እንዲህ ነው ብሎ ስለዛ ጸበል በቃ እንዲህ እንዲህ ብሎ proof ማድረግ በጣም ይከብዳል። በጣም ከባድ ከህሊና በላይ ነው ያለው ነገር ማለት ነው። ስትሄድም እንደዛው በቃ unbelievable እኮ ነው ምንም በቃ። እና ሲጠይቁኝ እንደውም እኔ ምን አገኘሽ አይነት ነገር ነው ሰው የሚረዳ ገብቷል። አሁን አንቺ ሄደሽ ነበረ ግን ሄደሽ ምን ተፈታልሽ አይነት ነገር የለም immediate ያው እግዚአብሔር የሚታይ ነገር ግን እግዚአብሔር ጊዜና ሰዓት አለው።
የሚታይ ነገር
ሲቀጥል ደግሞ ሁሉን የሚያደርገው ለመልካም ነው። አሁን ይሄንን እንዳይ እኔ ምናልባት የድፍረት ኃጢአት ውስጥ ነኝ፣ እርግጠኛ ነኝ። ከድፍረት ኃጢአት እንድመለስ ፈልጎ ይሆናል ያንን ያሳየኝ እንጂ እግዚአብሔር እኮ በእኔ ውስጥ ያለውን ችግር በእኔ ውስጥ ያለውን እንትን ያውቃል። እሱ ከኔ ቀድሞ ያውቃል የፈጠረኝ ስለሆነ ማለት ነው። አሁን ሁሉም ሰው ሂዶ ቢያየው ያን ቦታ በቃ በእውነት ነው የምነግርህ እግዚአብሔርን በቃ ከህሊና በላይ ነው።
እንደው በዛው አጋጣሚ የሕክምና ባለሙያም ነኝ ስላልሽኝ አሁን አንዳንድ ጊዜ በሕክምና የሚድኑ በሽታዎች አሉ፣ በጸበል የሚድኑ በሽታዎች አሉ። ግን በጸበሉም ላይ በሕክምናውም ላይ የእግዚአብሔር መንፈስ ቅዱስ ከሌለበት መዳን አይገኝም። እድሜን ማሳጠር ማስረዘም የሚችል እግዚአብሔር ስለሆነ የሞተም ያስነሳል እግዚአብሔር። ግን እንደ አንድ የጤና ሳይንስ እንዳጠና ሰው እንዴት መረመርሽው ጸበሉ?
እኔ በነገራችን ላይ የሆነ ጊዜ አስታውሳለሁ 2016 ነው የሆነ ልጅ አዲስ አበባ ዩኒቨርሲቲ በኬሚስትሪ ተመርቄያለሁ ብሎ ቤተክርስቲያን ልጅ ሲሰጥ አይተው ከሆነ ማለት ነው። ስለ ጸበሉ ስለ በቃ chemist ነው ልጁ፣ ግን በኬሚስትሪያዊ ቀመር እየተናገረ ነበር ስለ ጸበሉ ማለት ነው። ያኔም እያየሁ በጣም እያዘንኩኝ ነበረ። እንዲህ የምተነብየው አይደለም by the way ይሄን እንትኑን ጸበሉን ማለት መሰረትህ ይወስንሃል። አንደኛ ይሄን ነገር አምነህ ለመቀበል መሰረት ያስፈልጋል። ገብተዋል። አሁን ሕክምና ባለሙያም ብትሆን አንድ ኬሚስትም ቢሆን ዓለማዊ ሰውም ቢሆን መሰረት ያስፈልጋል። መሰረት አሁን ክርስትና ላይ ጠንከር ያለ ከሆነ የእግዚአብሔር ማዳን ታውቀዋለህ። የሞተው ሰው የሚያስነሳ አጥንት የሚያለመልም እግዚአብሔር ነው። ግን እንደ ሳይንስም ደግሞ ስትሄድ ምን ልትለው ትችላለህ? አሁን even እያሉ የነበሩት ወይ የሆነ የሚገፋው አካል አለ ወይ ጄኔሬተር አለ በእንትንኛ ማለት ነው። እንደገና ደግሞ ከውህዱ ተነስቶ የሆነ በእንትን variation ኑ ራሱ እየተናገረ ነበር ልጁ በሆነ variation ወደ ላይ እንደሚፈላ ምናምን እያለ ነበረ ጸበሉ ማለት ነው። ግን እንደዛም አይደለም። በእውነት እኔ ያየሁት ነገር ምንድን ነው? በጣም በቃ ለራሴ ነው የገረመኝ። የሆነ time ላይ እንደው ዞር ብዬ አይቻለሁላ ማየት አይቻልም ተብሏል፣ ግን ዞር ብዬ አይቻለሁኝና በጣም በቃ ስለሚገርመኝ ነው። ያ ሁሉ ሰው ታስሮ አልቆ ምናምን ጥግ ጥግ ሲይዙ ነው የሚመጣው። ይሄ አሁን በቃ ከእግዚአብሔር እንደሆነ ታያለህ፣ አንደኛ ማለት ነው። ሁለተኛ በመሀል ላይ የሚገለጹ ነገሮች አሉ። መቼስ አሁን እንደው እግዚአብሔር ይቅር ይበለን እንደ ሰውኛ ማለት ነው። እዛ የምትሰወሩት አሁን አለችኝ አሁን አሰሪ ራሱ ምናልባት የምትሰወሩት እኮ የሆነ መንፈስ ነው እንጂ እንደዚህ አይነትማ ነገር የለም። እንዴት ነው በምን ብቃታችን ነው እኛ እግዚአብሔር የምናየው ሁላ ብላኛለች። እና እንደ ሰው ትሰወራለህ፣ ግን ተሰውረህ አሁን መንፈስ ሊሰውር ይችላል። ግን መንፈስ ሰውሮህ እኮ ይሄን መልካም ነገር አይደለም የሚነግርህ ህይወትም ይጠፋበትን። ምክንያቱም ተቃራኒ ነው፣ ከተቃራኒ በኩል ነው አጋንንት እንግዲህ ጥሩ ነገር አድርጎ አያውቅም እኛ ስናይ ማለት ነው። በቅዱሳን ታሪክም ስናይ ከሔዋን ጀምሮ ሲመጣ ጥሩ ነገር አይደለም የሚያደርገው። መጨረሻ ላይ ደግሞ finishing ኡ ያበላሸዋል። Even አሁን ቅዱስ ገብርኤል መስሎ ቅዱስ ሚካኤል መስሎ ምናምን ይመጣል አይደለ? ጻድቃን ላይ ለማሳሳት አሁን አፎሚያን ቅዱስ ሚካኤል መስሎ ነው የመጣው። መጨረሻ ላይ ግን ገልጿል ራሱ። Even እንኳን እንደዛ ተሰውረን አሁን ይሄ መንፈስ ነው ወይ የሆነ ነገር ቢባል መጨረሻው አያምርም። ግን እኔ አሁን እዚህ ጋር መዳን የማይችሉ ሰዎች ሲድኑ አይቻለሁ። በነገራችን ላይ ኪዳነ ምሕረት የተጠመቅን ቀን አይኔ የበራ ሰው አለ ከወንዶች ማለት ነው። እዛው ሰማዕቱም ደግሞ ስንሄድ በጣም የገረመኝ ነገር አንድ የዩኒቨርሲቲ ተማሪ ነው እና ራሱን care ማድረግ አይችልም። አሁን አማኑኤል ገብቶ ነበር አለች እናትየዋ። ጠየኳት በደንብ ስጠይቃት አማኑኤልም ገብቶ ነበረ disorder ተብሎ ሳይኮ ማለት ነው። ከዛ ጓደኞቹም እንደዚህ እንትን አድርገውበታል ተባለ ምናምን በቃ ራሱን መቆጣጠር አይችልም ስንሄድ ማለት ነው። ግን ሄዶ የመጀመሪያ ሁለተኛውን ጥምቀት እንደተጠመቀው ሶስተኛ ጥምቀት ላይ ራሱን ችሎ ነው ሲሄድ ያየሁት፣ ራሱን ችሎ ሊጠመቅ ማለት ነው። እና በእንትንም እግዚአብሔር ሲገልጽ ነው። አሁን ሳይንሱንም እኮ ለሰው ጥበብን ለጠቢቡ ሰለሞን የሰጠው እግዚአብሔር ነው። መድኃኒት የሚሆነው የእግዚአብሔር ጥበብ ሲታከልበት ነው ሲጀመር ማለት ነው እንጂ የትንም ያክል ተመራምረን ተመራምረን ከባድ ነው። የእግዚአብሔርን ጥበብ ተመራምሮ መድረስ አይቻልም። እግዚአብሔርም ሲፈቅድ ነው። ሲቀጥል እንዳልኩ ደግሞ በሕክምና ማይድኑ በሽታዎች immediate ጊዜ እንኳን አይጨርሱም። አሁን በሕክምና እኮ የሆነ መድኃኒት ሲታዘዝ ለ7 ቀን ለ14 ቀን እየተባለ ለ6 ወር ምናምን ተብሎ ነው መድኃኒት የሚታዘዘው። እዚህ ጋር ግን እንደዚህ የለም። መዳን በቃ መዳን መዳን ነው በእግዚአብሔር። ቀን እናንተን የለውም፣ ጊዜ የለውም ሲዳን ማለት ነው። እና ብቻ ይሄን ነገር ነው ያየሁት። ከባድ ነው በጣም፣ መግለጽ ራሱ ይከብዳል።
ከብዙ ጊዜ ምኞት አንጻር በመሄድሽ ትርፋማ ነኝ ብለሽ ታስቢያለሽ?
ኧረ አዎ፣ በጣም በጣም እግዚአብሔር ይመስገን። በእውነት እኔ በቃ አመሰግነዋለሁ። ሳይገባኝ ለቦታው ያበቃኝ ሰማዕቱ ቅዱስ ጊዮርጊስ አመሰግነዋለሁ። በእውነት እኔ እንዳልኩ ነው፣ ስለ ሰማዕቱ እኔ ጥልቅ ያለ ጣዕሙ የለኝም። ብዙ ጊዜ ሳድግ ገብርኤል ቤተክርስቲያን ነው ያደግኩት። ገብርኤል እመቤታችን አርሴማ ነው እንጂ ምለው ጊዮርጊስ ብዙ ጊዜ ብዬ አላውቅም። በማህበር ደረጃ ግን ይጠጣል። ከቤተሰብ ከኋላ የመጣ ነው፣ ማህበር ይጠጡታልና በጣም በቃ ሳይገባኝ ነው የፈቀደው ቦታውን። እውነት በጣም ነው እንትን ያልኩት።
በጣም ብዙ ሰዎች እየተሸወዱ በሰይጣን በሚመታው ነጋሪት፣ ሰይጣን በሚመታው ደወል ይሄንን ቪዲዮ ከፍተው ሲያዩ ራሱ ውይ ምነው ስራ አጣሽ፣ ምነው ስራ አጣሽ የሚባሉ ሰዎች አሉ። ተደብቀው ዋይፋይ ያለበት ቦታ ሄደው ካርድ የሌላቸው ሰዎች እንደዚህ ለ connection ለመጠቀም፣ በ data ለመጠቀም ካርድ የሌላቸው ሰዎች ዋይፋይ ቤት ሄደው ለምነው ቪዲዮ download አድርገው download አድርገው አውርደው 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 backup አድርገው የሚያዩ ሰዎች አሉ። ወደዛ ሲመጡ ስለሚነግሩን ማለት ነው። እና ይሄ ካላቸው ጉጉት አንጻር ነው። አንዳንድ ሰው ደግሞ እንዳለመታደል ሆኖ አለመስማትም ይቻላል፣ አለማመንም ይቻላል። ግን ለሌሎች ሰዎች ደግሞ ከማሰናከል እንግዲህ ጥንድ ዓይን ኖሮህ ወደ ሲኦል ከምትጣል ያሳተህን ዓይንህን አጥፍተህ ብትጸድቅ ይሻልሃል ነው የእግዚአብሔር ቃል የሚለው። እና እንደዚህ ነው የመጨረሻው መልእክት። አንቺ ማመስገን የምትፈልጊው አካል ካለ፣ ማስተላለፍም የምትፈልጊው የመጨረሻ መልእክት ካለሽ እድሉን ልስጥሽ።
እኔ እንደ መልእክት ማስተላልፈው ማለት አሁን ይሄ ጸበሉ እኔ እውነት በኔ በትንሽ አይምሮ የተረዳሁት ማለት የእግዚአብሔር ረቂቅ ነው ስራው፣ ግን በእኔ በደካማ አንደበቴ የተረዳሁት ማለት ሰዎች እያዩ አያምኑም፣ ዓይን አላቸው አያምኑም፣ ጆሮ አላቸው አይሰሙም ተብሎ የተነገረው ዘመን ይሄ ዘመን ነው፣ የአሁኑ ሰው ነው። እና በቃ እውነት አይመስላቸውም። በእውነት ነው የምነግርህ፣ እዛ ሄደው ራሱ ከምንሰማ እንየው ብለን ነው የሚል ነገር ሁሉ ጆሮ ይሰምቷል። በእውነት ነው የምነግርህ። እና ሰው በእምነት ሄዶ ቢጠቀም ይሄን ነገር አንድ፣ ሁለት ደግሞ እዛ ከተሄደ በኋላ መልሶ ወደ ዓለም መግባት በእውነት እኔ እዛ የተጠመቀ ሰው ወደ ዓለም መልሶ ይገባል ብዬ አላስብም፣ ካለው ሁኔታ አንጻር ስለሚከብድ ማለት ነው። ቀጥተኛ ህይወቱን ለማስተካከል እንደዛ ከሆነ ከእግዚአብሔር ጋር ቀጥታ እርቅ ይገኛል። እውነቴን ነው። እግዚአብሔርን እዛ ንስሐው አለ። አሁን ለምሳሌ እንደ ቀላል አሁን እዚህ ተራ የሆነው ነገር ጥፍር መቀጠሉ፣ ጥፍር ቀለም መቀባቱ፣ ማሳደጉ፣ ይሄ human hair ኡ ምናምን አለ መኳኳሉ፣ መቀባባቱ፣ እሱ ነገር ልምድ ያለው ሰው ከዛ ሂዶ ንስሐ ገብቶ በዛ ቄደርም ያስረጫ እንትን ይላል ያስጠምቃል እያሉ ነው አባቶች፣ እሱ ነገር ማለት ነው። እና ከዛ በኋላ ተመልሰው ወደ ዓለም ውስጥ ወደዛ ስገባ የሆነ የሚይዝህ ነገር አለ፣ እውነት ለመናገር ማለት ነው። እኔ አሁን እንዲህ ዝም ብዬ የሆነ በስልክ በቀደም ሰው ሲያወራኝ ስለ ሰው ነው የምታወራኝ፣ ድንግጥ ነው ያልኩት። በቃ ውስጤ የሆነ ነገር እንትን ይላል፣ ይይዛል፣ የሚይዝ ነገር አለ እና የመጨረሻ ነው የሚሆነው። ሰው ከዛ ደርሶ ከመጣ በኋላ ከእግዚአብሔር ጋር የሚታረቅበት መንገድ ነው ያለው እና ሁሉም ሰው ያንን ቢያይ፣ ሁለት ደግሞ እንዳልኩ አሁን ቅድም አንተ እንደምትለው ያላወቁ ሰዎች ሂደው ከዛ በኋላ ቢናገሩ ይሻላል። ስለመተንበይም ኬሚካልም ነው ከሚሉ፣ መንፈስ ነው የሚያዞራቸው ከሚሉ ሄደው አይተው ከዛ በኋላ ማየት ይሻላል። እንግዲህ ከትልልቅ ሰዎች ጀምሮ ማለት ነው፣ ከአባቶቻችን ጀምሮ እስከታች ያለው አይደለ እንደዚህ እየተነበየ ያለው፣ ሄደው አይተው ከዛ በኋላ ቢናገሩ ነው የሚሻለው እንጂ እንደዚህ ዝም ብሎ የምንነገርበት ነገር አይደለም። ከባድ ነው ጸበሉ። እንደዚህ ነው ብዬ ማስተላልፈው። ከዛ ውጭ ግን ያው እግዚአብሔርን አመሰግናለሁ። ሳይገባኝ ቦታ ላስረገጠኝ ሰማዕቱ ቅዱስ ጊዮርጊስ ክብር ምስጋና ይግባው። ወላዲተ አምላክ እመቤቴ ንጽሕተ ንጹሐን የአምላክ እናት ክብር ምስጋና ይገባታል። በእውነት እኔ በችግሬ ሁሉ እሷን ነው የምጠራትና በዛን ሰዓትን በጣም ሲጨንቀኝ 3 ቀን ጥምቀት ላይ እመቤቴ በቃ እሷን ሰላም ለኪ ነው የምለውና እናቴ እንዳልኩትም ኪዳነ ምሕረት ሳያት በጣም ነው በቃ ውስጤ የተደሰተው። በችግሮች መካከልም የምታጽናና እናታችን ክብር ምስጋና ይግባት። ከዛ ውጭ ደግሞ ይሄንን ስፖንሰር እንድታደርገኝ እውነት ከፊትህ እንደው በሚዲያ ባይሆን ደስ ይለኛል። አንተ መልካም ስራ እየሰራህ ነው። እግዚአብሔርን በእውነት ነው የምነግርህ። ካለው ነገር አንጻር ብዙ ሰዎችንም ስትረዳ አይቻለሁ። ከዛ በፊትም እኔንም ይሄን ነገር ያመቻቸው የኔ መዳን አሁን እኔ ቤት ያለ ችግር ውስጥ መፈታቱ ለአንተ ራሱ ጽድቅ ነው፣ በረከት ነው በእግዚአብሔር ዘንድ ማለት ነው። እና ይሄንን ነገርም ችላ የላከችኝ እግዚአብሔር ወደ ሀገሩ አብቅቷት መልካም ነገር በህይወቷ ውስጥ እንዲሆን ብዙ ችግር አለባት። እሷም ጸበል ምናምን ልኬላታለሁ። በእርግጥ ክርስትና ስም ሰተኝ ወስጄ እዛ ጥዬላታለሁ። ይዞ መጠመቅ አልቻልኩም። ያለው ነገር በጣም ስለሚያስፈራ ማለት ነው። እኔ የልጆቼን ይዤ ራሱ የነበረው ነገር በቃ በጣም ነው የእነሱን መጣል ሁሉ ነው የምታስበው በዛን ሰዓት ማለት ነው። ፈርቶ ያልተጠመቁ ሰዎች ሁሉ እንዳሉ ነው የምነግርህ። አንዴ ካዩ በኋላ next day መቀጠል ያልፈለጉ ሰዎች አሉ። የመጨረሻውን ቀን specially ያልተጠመቀ ሰው አለ። ኪዳነ ምሕረት ካዩ በኋላ ፈራውኝ አለ ልጁ። በቃ ብዙ መክረ ነው ምናምን እንደዚህ አለና በጣም ነው የሚከብደው ቦታው በእርግጥና እንደዛ ህይወቷ እግዚአብሔር ያስተካክልላት፣ ለእሷም ይድረስላት መድኃኒዓለም ያላት ነገር ባለችበት ይፈታ፣ ለቦታውም ያብቃት።
አሜን።
እንደዚህ ነው የምለው። ጌታ ሆይ ማረኝ ነው የሚለው የግጥሙ ርዕስ። አቤቱ ጌታ ሆይ ራራልኝ፣ አቤቱ ማረኝ፣ ከፍርድህ ለመዳን ምንም ስራ የለኝ። በየዕለቱ በደል፣ በየጊዜው ኃጢአት፣ ስቆምም ስቀመጥ ክፋት ያለ እረፍት፣ ግማሹን በተግባር ሌላውን በሀሳብ፣ በወሬ በሐሜት በዝሙት ስጋለብ፣ ጥላቻና ክፋት ሳበዛ ዘር ቀለም፣ ባጉል ምኞት ስዋጥ ስዋዥቅ በዓለም፣ ጊዜው ረፈደ ቀኑም ተጋመሰ፣ ንስሐ ሳልገባ ጉልበት የፈሰሰ። አቤቱ ጌታ ሆይ ራራልኝ፣ አቤቱ ማረኝ፣ ከፍርድህ ለመዳን ምንም ስራ የለኝ። በዚች ከንቱ ዓለም ስጋዬን ወድጄ የከፈልክልኝን ረሳሁ ወዳጄ። ስትፈጥረኝ ስትሰራኝ በእጅህ አከበርከኝ፣ የሚያስፈልገኝን ሁሉንም ሰጥተኸኝ፣ የአንተ ቤተ መቅደስ ማረፊያ አረከኝ። እኔ ግን ሕግህን ረሳሁ፣ ኃጢአትን አበዛሁ፣ አንተን ማምለክ ትቼ ሰይጣንን ተከተልኩ። ግን አንተ እኮ አልተውከኝም ጌታዬ፣ ፈለግከኝ፣ 99ኙን በዱር ትተህ እኔን ነው ያዳንከኝ። በመስቀል ላይ ውለህ ቤዛ የሆንክልኝ። አቤቱ ጌታ ሆይ ራራልኝ፣ አቤቱ ማረኝ፣ ከፍርድ ለመዳን ምንም ስራ የለኝ። በዳግም ምጽአትህ በመንግስትህ አስበኝ፣ ከአባቶቼ ጋር በቀኝህ አቁመኝ። ኪዳነ ምሕረት የአዳም ተስፋው ኪዳነ ምሕረት የቃል ኪዳኗ እመቤት የጌታዬ እናት ወለላይቱ ማርያም አዛኝቱ ድንግል ስላንቺ ለመግለጽ አቅም የለኝ ቃል፣ ብቻ ዝም ብዬ ላመስግንሽ በፊትሽ ልስገድ እንደ ቅዱስ ገብርኤል። ሰላም ለኪ ማርያም ኦ ብፅዕት ንጽሕት ድንግል አንቺ ብቻ በዓለም፣ ዮሐንስ ሰገደ በኤልሳቤጥ ሆድ ሰላም ላንቺ ያለ የያዕቆብ ነገድ፣ አዳኝነትሽን አወቀ ከዓለም ሞገድ። እናቴ ኪዳነ ምሕረት የአብርሃም እንግድነት የይስሐቅ መዓዛ የያዕቆብ መሰላል የኖህ የቃል ኪዳኑ መርከብ የኤልያስ መና የዳዊት በገና የሰለሞን ሙሽራ የዮሐንስ መመኪያ ድንግል ንኢ በደመና በሰረገላሽ ባርኪን እኛን ወደ ምድር ወርደሽ የአዳም ተስፋው ኪዳነ ምሕረት የቃል ኪዳኗ እመቤት የጌታዬ እናት። የበርሜሉ ቅዱስ ጊዮርጊስ የበርሜሉ ሰማዕት ቅዱስ ጊዮርጊስ ሰላም ላንተ ይሁን ምስጉን ነህ ውድስ፣ የልዳው ኮከብ ኃያሉ ሰማዕት ኢትዮጵያን አደራ ከጠላት ጠብቃት። ታምርህ ድንቅ ነው በጣም የሚያስገርም መግለጽ እስከባድ ነው ለዓለም የሚያስደምም የጸበሉ ድምፅ የመዓዛው ሽታ ምን ተብሎ ይወራል ፍቃዱ ከጌታ። የታመመው ድኖ የጨነቀው ስቆ ደስታውን ይገልጻል ስለ ስምህ ታጥቆ። እርዳታ ፈጣን ነው ከአውሎ ንፋስ ይልቅ ህዝቡ ተደሰተ ዲያብሎስ ሲሳቀቅ። የሰማይ ወታደር የእግዚአብሔር አገልጋይ ህዝብህን አድነው ከድግምት ከስራይ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
አሚን። እግዚአብሔር ያክብርልን እህቴ፣ መጨረሻሽን ያሳምርልሽ፣ ዳግም ደግሞ ለደጁ ያብቃሽ። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ከእህታችን ከወይዘሮ ትዕግስት ጋር የነበረን ቆይታ ይሄንን ይመስል ነበረ። በእህታችን ምስክርነት፣ በእህታችን ንግግር ብዙ እንደተማራችሁ ተስፋ አደርጋለሁኝ። ከሌላ ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ጋር ወደ በርሜል ቅዱስ ጊዮርጊስ መጥታችሁ እስከምንገናኝ እንዲሁም ደግሞ ከሚዲያውም ጋር በሌላ ፕሮግራም እስከምንገናኝ ድረስ ለዛሬ የነበረን ቆይታ ይህን ይመስል ነበረ። ከየካቲት 14 ጀምሮ እንግዲህ በማንኛውም ቀን ጉዞ ስትፈልጉ በመደወል ከኛ ጋር እንድትጓዙ መልእክታችንን እያስተላለፍን ሁላችሁም በያላችሁበት ሀገር ቸር ሰንብቱ።